እንግዲህ ጌታን እንደ ግል አዳኝ አድርጌ የተቀበልኩት በማቴዎስ የመጀመሪያ ትምህርታችን ላይ ነበር። እሱም ምዕራፍ 1 ከቁጥር 1 እስከ 17 ባለው ማለት ነው። እና ከዛ በፊት መነካቶች ነበሩ፣ በልቤ ውስጥ የተፈጠሩ ጥያቄዎች ነበሩ። ነገር ግን እንዲህ ውሳኔ እንድወስን አላስቻለኝም ነበር እና በግራ መጋባት ውስጥ ሳለሁ ነበር ይህን ትምህርት የተካፈልኩት። እና የክርስቶስን የዘር ሐረግ ስንማር በተለይ እዛ ውስጥ የተጠቀሱት ስሞች የንጉሥ የዘር ሐረግ እንደመሆኑ መጠን ንጉሳዊ ቤተሰቦች አይደሉም። ዓለም ጥበበኛና አዋቂ የምትላቸው አልነበሩም። ይልቁኑ እንደነ ራኬብ፣ እንደነ ርብቃ ያሉ ስሞች በዛ ውስጥ ተካተዋል። እና በዛ መሀል ውስጥ ጌታን ተናገረኝና ይህ የአንድ ሰው በታሪክ ያለ የአንድ ሰው የዘር ሐረግ ብቻ አይደለም እና ይህ የኔም ታሪክ ነው ብዬ እንድቀበልና የዛ ቀን እጄን እንድሰጥ ጌታንም እንድቀበል አደረገኝ።
ከዛም በኋላ በህይወትህ ምን ለውጥ አየህ?
እንግዲህ ከዛ በኋላ በህይወቴ almost 180 ዲግሪ ነው የተቀየረው። በተለይ ጌታ የረዳኝ ለዓለም ያለኝን ምልከታ እንድቀይር አድርጎኛል። ዓለም ከምትሰጠው ተስፋ ይልቅ የበለጠ ተስፋ እንዳለ፣ ዓለም ከምትሰጠው ደስታ ይልቅ የበለጠ ደስታ እንዳለ ጌታ በዛ ውስጥ አስተማረኝ እና በህይወቴም በየቀኑ እሱን ለመተግበር እሞክራለሁ።
የእግዚአብሔርን ቃል በተከታታይ መማር ጥቅሙ ምንድን ነው?
እንግዲህ እኔም አንድ ጌታን እንድቀበል ያደረገኝን የትምህርት ክፍል የተማርነው እንዲሁ በተከታታይ በመማራችን ነው። እና በተለይ ደግሞ እግዚአብሔር በመጽሐፍ ውስጥ ሊያስተላልፈው የፈለገውን ሀሳብ በሙላት ለመረዳት እንድንችልና በጊዜ ውስጥም ያንን ሀሳብ መረዳት እንድንችል especially በተከታታይ መማር መቻላችን ትልቅ ጠቀሜታ አለው ብዬ አስባለሁ።
በዓለም ዙሪያ በተለያዩ ሁኔታ ውስጥ ሆነው ለሚከታተሉ ወገኖቻችን የምታስተላልፈው መልእክት ካለ?
እንግዲህ የማስተላልፈው መልእክት አንድ ነው። እሱም የማቴዎስ ጥናታችን ላይ የነበረውን መሪ ቃል ነው። እነሆ ንጉሥሽ። ለሁላችንም እነሆ ንጉሳችን። በየትኛውም ሁኔታ ውስጥ ብንሆን ከሁኔታዎች ሁሉ የሚበልጠውን ኢየሱስ ክርስቶስን በሕይወታችን ውስጥ እንድናነግሰው ጥሪያችን ያ ነውና።